ነፍጠኛ ስርዓት ናፋቂዎች ህገ መንግስቱና የህዝባችንን አብሮነት ለመናድ እየተንቀሳቀሱም ይገኛሉ ብሏል። ሪያድ ፌራ ተጨማሪ አላት።
በአማራ ክልል በቤተ እምነቶች ላይ የተቃጣውን ጥቃት በመቃወም የአወዳይ ከተማ ነዋሪዎች ሰላማዊ ሰልፍ አደረጉ። በክልሉ በተደጋጋሚ ጥቃቶች በሰውና በንብረት ላይ እየደረሰ ይገኛል ያሉት የአወዳይ ከተማ ነዋሪዎች የነፍጠኛ ስርዓት ናፋቂዎች ህገ መንግስቱንና የህዝቦችን አብሮ የመኖር ባህል ለመናድ እየተንቀሳቀሱ ይገኛሉ። ጉዳዩ በቸልተኝነት የሚታለፍ አይደለም ብለዋል። ሰሞኑን በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ በአራት መስጅዶች ላይ ጥቃት መፈጸሙ የሚታወስ ነው። ጥቃቱን ተከትሎ በተለያዩ የኦሮሚያ ክልል ከተሞች ሰላማዊ ሰልፎች ሲካሄዱ ነበር። በጉርሱም፣ ጭሮ፣ አሮማያ፣ አርባ ጉጉ፣ መቱ በትናንትናው ዕለት የተቃውሞ ሰልፎች የተደረጉ ሲሆን ዛሬው ዕለት ደግሞ በሻሸመኔ፣ ቆሬ፣ አሰላ፣ ሐረር፣ አወዳይ ሌሎችም አካባቢዎች ሰላማዊ ሰልፎች እየተደረጉ ይገኛሉ። በፊንፊኔና በጅማ፣ ደሴ እንዲሁም አሶሳ ከተሞች ህብረተሰቡ በአንድነት የተደረገውን ድርጊት አውግዟል።
በፊንፊኔ ከተማና ፊንፊኔ ዙሪያ ልዩ ዞን መካከል ያለው የአስተዳደር ወሰን ከቀጣዩ ምርጫ በፊት ምላሽ ማግኘት እንዳለበት የሻሸመኔ ከተማ ነዋሪዎች ገለጹ። የአስተዳደር ወሰኑ ባልታወቀበት ሁኔታ ውስጥ ምርጫ ማካሄድ ተገቢ እንዳልሆነም ነዋሪዎቹ አስገንዝበዋል። ተጨማሪ አለን። የፊንፊኔ ከተማና ፊንፊኔ ዙሪያ ልዩ ዞኖች መካከል ያለው የአስተዳደር ወሰን ከቀጣዩ ምርጫ በፊት እልባት ማግኘት እንዳለበት ተገለጸ። የኦሮሞ ሕዝብ ሲጠይቃቸው ከነበሩ ጥያቄዎች መካከል የፊንፊኔ ከተማ ማስተር ፕላን አንዱና ዋነኛው ነው ያሉት የሻሸመኔ ከተማ ነዋሪዎች ቀጣዩ ምርጫ ከመድረሱ በፊት የአስተዳደር ወሰኑ መለየት እንዳለበት ለኦኤምኤን በሰጡት አስተያየት ተናግረዋል።
ለብዙ ዓመታት የኦሮሞ ጥያቄዎች እንደነበረ ማንም ያውቀዋል። ይሄ ደግሞ ይሄ ጥያቄ በተአምር ወይ ደግሞ አልታየም፣ እንኳን ለመመለስ ወላ አልታየም። ይሄ መንግስት ወይ ደግሞ ይሄን ለዚህ ህዝብ ጥያቄ መልሱን ሰጣሉ መልስ ቢሰጥ ለመሞከር ኖሮ ወይ ደግሞ ያን ያህል ከመንግስት ያለፈ ነገር አይደለም። ህዝብ ለመንግስት ሰጥቶት ህዝቡ መንግስቱ ደግሞ ህዝቡ እንደሰጠ አስቀምጦታል። ይሄን ጭራሽም አንስቶ አያውቅም። አንዴ ተጠይቆም። ስለዚህ ይሄ ነገር መሆን ያለበት የኦሮሞ ጥያቄ መልስ ከመጀመሪያው መጀመሪያው መሆን ያለበት ይሄ የፊንፊኔ ከተማ ዙሪያ ማስተር ፕላን የሚባለው ይሄ ጥያቄ አንደኛው ይሄ መመለስ ያለበት ይሄኛው ጥያቄ ነው መጀመሪያ ማለት ነው።
በታሪክም ተጽፎ የተቀመጠ ነገር ነው። የኛ ፊንፊኔ እንደ ድሮ እንደ አቤቤ ቱፋ ቦታ መመለስ አለበት። It's well እኛ ነፃነታችን ትግላችንን የጀመርነው በማስተር ፕላን መሆኑን እንዳይረሱ ለመንግስት መናገር የምፈልገው ነገር ካለ።
ምርጫ ሊካሄድ ነው። አሁን ግንቦት እየደረሰ ነው። ምርጫ ለማካሄድ ይሄ ቀበሌ ላይ ነው የሚካሄደው፣ ይሄ ነው ይሄ ነው ለማለት ድንበሩ መታወቅ አለበት። የፊንፊኔ ድንበር፣ ፊንፊኔ ከተማ።
የአስተዳደር ወሰኑ እልባት ባላገኘበት ሁኔታ ውስጥ ምርጫ ማካሄድ ተገቢ አይደለምም ብለዋል ነዋሪዎቹ።
ድንበሩ ለምርጫ ራሱ ምርጫ ለማካሄድ ኦሮሚያ ነው፣ ይሄ ቀበሌ ነው፣ ይሄ ክልል ነው፣ ይሄ ወረዳ ነው ለማለት ክልሉ መታወቅ አለበት።
መንግስትም ጥያቄውን ችላ ሳይል ምላሽ መስጠት እንዳለበትም ነዋሪዎቹ አስገንዝበዋል። የኦሮሞ ሕዝብ ባለፉት ስርዓቶች ውስጥ ጭምር ሲጠይቅና ሲታገለት የነበሩ ጥያቄዎች አሁንም ድረስ አለመመለሳቸውን ነዋሪዎች ገለጹ። አስተያየታቸውን ለኦኤምኤን የሰጡት የባቱ ከተማ ነዋሪዎች እንደተናገሩት ሕዝቡ ደሙን ያፈሰሰበት አጥንቱን የከሰከሰበት ጥያቄዎች አልተመለሱም ብለዋል። የኦሮሞ ልጆች አሁንም በማንነታቸው እየተጠቁ ነው ያሉት ነዋሪዎቹ በኦሮሞ ደም ወደ ስልጣን የመጣው መንግስት የሕዝቡን ጥያቄ ችላ ሳይል መመለስ እንዳለበትም አሳስበዋል። አሁንም ተጨማሪ አለን። የኦሮሞ ሕዝብ ለዘመናት የታገለለት ጥያቄዎች እስካሁን ድረስ መልስ አለማግኘታቸውን ነዋሪዎች ተናገሩ። የኦሮሞ ሕዝብ ባለፉት ስርዓቶች ውስጥ ደሙን ያፈሰሰበት አጥንቱን የከሰከሰበት የማንነት ጥያቄዎች አሁንም ምላሽ አለማግኘታቸውን የባቱ ከተማ ነዋሪዎች ለኦኤምኤን ገልጸዋል።
እኔ የኦሮሞ ሕዝብ ጥያቄ መልስ አግኝተዋል አይደለም።
ብዙ ህይወት ያጡበትና የሰው ነፍስ ያለፈበት፣ አጥንት የሰበሩበት፣ ተማሪዎች፣ አዋቂው ያለቀበት ጥያቄዎች አሁንም ያልተመለሱ ጥያቄዎች አሉ። ኦሮምኛ የስራ ይሁንልኝ የምለው አሁንም የተመለሰው አጥጋቢና ትክክለኛ ምላሽ አላገኘው።
በኦሮሞ ሕዝብ ትግል ወደ ስልጣን የመጣው መንግስትም የሰጠነውን አደራ ከቁብ ሳይቆጥር ጥያቄያችን ችላ ማለቱ ተገቢ አይደለም ይላሉ ነዋሪዎቹ።
የኦሮሞ የማንነት ጉዳይ፣ የባለቤትነት ጉዳይ ጥያቄ እስካሁን አልተመለሰም። አሁን ኦዲፒም ሆነ አሁን በስልጣን ላይ ያለ መንግስት የኦሮሞ ሕዝብ የታገለለትን ጥያቄ ሳይመልስ ነው ችላ እያለ በየጊዜው እስከ ምርጫ እየደረሰ ያለ ማለት ነው። አንድ እንደ ፓርቲውም ጥያቄ ውስጥ እየገባ ነው በኦሮሞ ልብ ውስጥ። ሁለተኛ ደግሞ የኦሮሞ ሕዝብም ጥያቄ እስከ ዛሬ ተመልሷል ብለን አናስብም ማለት ነው።
ይህ ሆኖ ባለበት ሁኔታ ውስጥ ሌሎች የነፍጠኛ ስርዓት አቀንቃኞች ኦሮሞን እንደ ባለጊዜ መቁጠሩም ተገቢ አይደለምም ይላሉ።
አያስብለንም፣ ባለጊዜ አያስብለንም። የእኛ ልጆች እየሞቱ፣ እየታጎሩ፣ እየተፈኑ ባለጊዜ አያስብለንም። ይሄው ነው ይቀረናል። ይሄ እየተደረገ ያለው ደግሞ አሁንም እኛ ላይ ያለው ተጽዕኖ አለ ማለት ነው። የተደበቀ ተጽዕኖ አለ።
የኦሮሞ ሕዝብ ሲታገልለት ነበረ። እንደ ፓርቲም የተለያዩ ነገሮች የሚታገሉለት ለብሔር ብሔረሰቦች መብት ነው እንጂ ለባለተራ ነው ተብሎ ለተወሰነ ለኦሮሞ ሕዝብ ብቻ አይደለም።
በብሔርና በሃይማኖት ሽፋን የራሳቸውን ፖለቲካዊ አጀንዳ ለማራመድ የሚፈልጉ የነፍጠኛ ስርዓት አቀንቃኞች ከዚህ አይነቱ ድርጊት ሊቆጠቡ እንደሚገባም ነዋሪዎቹ ገልጸው፣ የኦሮሞ ሕዝብ ለራሱ ብቻ ሳይሆን ለዘመናት ሲጨቆኑ ለነበሩ ለተለያዩ ብሔር ብሔረሰቦች ሲታገል የነበረ ሕዝብ ነውም ብለዋል።
ለጭቁን ሕዝቦች ሁሉ ሲታገል የነበረና በየጊዜ በየቦታ ለሚጠነሰሱት፣ በጭቁኖች ላይ ለሚደርሱት፣ ለምሳሌ እንደ ቅማንት አይነቱ ብሔረሰብ ሲጎዳ፣ ሌሎችም በየቦታ ሲጎዱ ወጣ አድርጎ መብታቸው እንዲከበር የሚያደርግ ነው። ለሲዳማ ህዝብም ሲታገል የነበረ ነው። የኦሮሞ ህዝብም የኦሮሞ ቄሮም ሁሉም የሚታገሉለት ያለ ጠቅላላ ለብሔር ብሔረሰቡ ነው።
የኦሮሞ ነጻነት ግንባር ኦነግ ለመጪው ሀገር አቀፋዊ ምርጫ አስፈላጊ ዝግጅት በማድረግ ላይ መሆኑን ገለጸ። ድርጅቱ በቡራዩ፣ በፊቼና በሰንዳፋ ከተሞች ተጨማሪ ጽህፈት ቤቶችን ከፍቷል። በፊቼ ከተማ ተገኝተው ከድርጅቱ አባላትና ደጋፊዎች ጋር የተወያዩት የኦነግ ስራ አስፈጻሚ ኮሚቴ አባል አቶ ኢብሳ ነገዎ የኦሮሞ ሕዝብ ከሚኖርባቸው አካባቢዎች በሙሉ ኦነግ ጽህፈት ቤቱን መክፈቱን ይቀጥላልም ብለዋል። ከዚህም በተጨማሪ ኦነግ በመጪው ምርጫ ጠንካራ ተፎካካሪ ለመሆን አስፈላጊውን ዝግጅት በማድረግ ላይ መሆኑንም ገልጸዋል። ድርጅቱ ከሌሎች ተፎካካሪ ፓርቲዎች ጋርም በቅርበት እየሰራ መሆኑን ገልጸዋል። የወላይታ ብሔር የክልልነት ጥያቄ በህገ መንግስቱ መሰረት ሲጠየቅ ነበር። ከሚመለከተው አካል ግን በቂ ምላሽ አለማግኘቱን የብሔሩ ተወላጆች ተናገሩ። ተወላጆቹ በኦኤምኤን ስቱዲዮ ባደረጉት ቆይታ የወላይታ ብሔር ጥያቄ የክልልነት ጥያቄ ብቻ አይደለም ብለዋል። ሂሪያ ዱፌራ ናት አብራቸው ቆይታ ያደረገችው።
የወላይታ ብሔር የክልልነት ጥያቄ በህገ መንግስቱ መሰረት ሲጠየቅ ነበር። ከሚመለከተው አካል ግን በቂ ምላሽ አላገኘንም አሉ የብሔሩ ተወላጆች። በኦኤምኤን ስቱዲዮ ባደረጉት ቆይታ የወላይታ ብሔር ከታህሳስ 10 ጀምሮ ህገ መንግስታዊ መብቱን ተጠቅሞ ራሱን እንደ ክልል ይመለከታል ብለዋል።
ጥያቄውን ካቀረበ አንድ አመት ስለሞላ ራሱ አውጇል። አሁን ወላይታ ክልል ነው፣ ዞን አይደለም። ሂደቱ ነው የቀረው። ሂደቱ ከፌዴራል መንግስት ጋር እንዴት ነው የሚገናኘው የሚለው ሂደት ነው የቀረው እንጂ ክልል ነው።
ክልልነታችንን ካወጅን ከአርብ ጀምሮ እስከ ዛሬ፣ ዛሬ ሰኞ ነው። ስለዚህ አራተኛ ቀናችንን ይዘናል። ስለዚህ ወላይታ ክልል ከሆነ 4 ቀን ሆኖታል። አሁን ባለው ሁኔታ ምን ይመስላል? On the ground ያለው reality፣ ነባራዊ ሁኔታ፣ ተጨባጭ ሁኔታ ምን ይመስላል የሚለው አሁንም ከፍተኛ ማዋከቦች አሉ። ያለው ማዋከብ መንግስታዊ መዋቅርን ተጠቅሞ የህዝብ ውክልናን ባላግባብ በመጠቀም ከማዕከላዊ መንግስት ጋር
ህዝቡ ሰላማዊ ትግሉን እያደረገ ይገኛል ያሉት ተወላጆቹ የህዝብ መሪዎችን እንቅስቃሴ የመግታት ስራ በሰፊው እየተሰራ ነው ብለዋል።
የወላይታን ህዝብ ደም ለማቃባት የሚሰራ እጅግ በጣም የተወሳሰበ የተጠነሰሰ ሴራ ነው ያለው። ይሄ ሴራ ወጣቶችን በማዋከብ፣ በከፍተኛ የመስዋዕትነት ስሜት የተነሳሱ ምሁራንን በማዋከብ፣ አልፎም ሲሄድ ደግሞ በተለያዩ የገንዘብ ማደለያዎች እያደለሉ ከህብረተሰቡ መሀል symbolic የሚባሉ ሰዎችን፣ ወጣቱን፣ የህዝብ መሪዎችን እንቅስቃሴ ለመግታት ከፍተኛ ጥረት እየተደረገ ነው ያለው።
ወጣቱን በተለያዩ መንገዶች የሚያታልሉ አካላት መኖራቸውን ደርሰንበታልም ነው ያሉት።
ነፍሱን መስዋዕት አድርጎ ለህዝብ የወጣውን ወጣት በገንዘብ መግዛት ነው። ይሄ ግልጽ ነው፣ ደርሰናል። አሁን እዚህ ስም መጥራት ጥሩ አይደለም። እኛ high level of party integrity አለ። CC በዚህ አስቸጋሪ ጊዜ ሁኔታም እንኳን ቢሆን meeting እያደረገ ነው፣ እያጣራን ነው፣ refine እያደረግን ነው። ስለዚህ የለጋ አሁን ባለበት አቋም አንደኛ ደኢህዴን እኔ ነኝ ያደራጀሁት እያለ ያጭበረብራል። ሁለተኛ አሁን ባለበት ገፍቶ ከህዝብ ጋር የመጣውን የህዝብ ልጆች ለማኮላሸት ባቀዱት ሴራ መሰረት የተወሰኑትን በጣም በቁጥር በጣት የሚቆጠሩትን ወስደዋል።
የወላይታ ብሔር ጥያቄ የክልልነት ጥያቄ ብቻ አይደለምም ብለዋል የብሔሩ ተወላጆች።
የህዝቡ ጥያቄ አንድ ፕሮጀክት አይደለም። የወላይታም ሆነ የሌሎችም ህብረተሰብ ጥያቄ በኢኮኖሚ፣ በማህበራዊ፣ በፖለቲካም ኢትዮጵያ ውስጥ ድርሻ የለንም፣ inclusive አይደለንም። ስለዚህ inclusive እንደረግ የሚል ጥያቄ ነው። ይሄ ጥያቄ ማለት ደግሞ ዛሬ ክልል መሰረትን ብሎ ወላይታ ላይ ቅድም እንዳልሽው ወደ ጥያቄሽ ጋር ስመጣ ክልል አሁን በቃ ተመስርቷል ተብለም ቤት የምንገባበትም አይደለም። እንደምታዩ እነኚህ ሁሉ ህጻናት at least በያሉበት address ችግራቸውን ማየት፣ ያሉበትን ማወቅ የሚቀጥል ፕሮጀክት አሉ ራሱን ችሎ ማለት ነው።
ሰላማዊ ትግልን ለማድረግ ከቄሮ በቂ ትምህርት አግኝተናልም ነው ያሉት ተወላጆቹ።
የቄሮን እጅግ በጣም ስር የሰደደ መዋቅራዊ ጫናዎችን ፈልቅቆ ቄሮ የኦሮሚያን ህዝብ ከ30 ዓመት ከዛም በላይ ያስቆጠረ የዓመታት ሮሮና ስደት፣ እንግልት፣ ማጣት፣ ጉስቁልና ከዚህ ሁሉ ሰው በል ሰው የሚመስል ስርዓት እንዴት ከዚህ መንጋጋ ነጥቆ እንዳስወጣ ከቄሮ ብዙ ልምድ ወስደናል።
የወላይታ የክልልነት ጥያቄ በሰላማዊ መንገድ እንዲፈታ ህዝቡ ትግሉን ይቀጥላልም ብለዋል።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከዜናዎቹ ጋር ጫሉ ተፋ አብሬያችሁ ነበርኩኝ። ከቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞቻችን ጋር መልካም ጊዜ።